አድርጌ ሀብታም ልሁን ነው።
Yoo siin galle dhiisi.
ካናዳ garbage stadium garbage የሚያጸዳው ማን ነው የሚሉት? ማን ነው ስሙን ታውቁታላችሁ?
የከብት ሐኪምም ዶክተር ነው። ድንጋይ መደርደርና አስፋልት መስራት የተማረውም ዶክተር።
መላጣ የሆነ
Nagaa waan eenyunarraa himi?
ማን ነው ስሙ?
Fororoo.
ዶክተር አንጋሳ። Yes፣ ዶክተር አንጋሳ የሚባለው አስመጪና ላኪ ነው። በአሁን ሰዓት ኢትዮጵያ ውስጥ እነ ታዬ ደንደአ ናቸው የሚከፍሏቸው።
እንዴት አድርጌ ራቧን አስታግሳታለሁ ብሎ የሚያስብ ፖለቲከኛ የለም፣ የለም። ለምን እንወሻሻለን?
ኢትዮጵያ ለመባል የመንግስት አጨብጫቢ መሆን ብቻ አለበት? ኢትዮጵያ ለመባል መስፈርት አለው? የመንግስት አጨብጫቢ፣ የብልጽግና አጨብጫቢ መሆን አለበት መንግስት ለመባል? I mean ኢትዮጵያ ለመባል የለብህም። ለምን በአናቱ አይዘቀዘቅም መንግስት? ምን አገባኝ? መብቴ ነው። የግድ የመንግስት አጨብጫቢ መሆን አስፈላጊ ነው ብዬ አላስብም ኢትዮጵያ ለመባል።
Ka fayyadama dhuunfaatiif yookiis aangoo bololaatiif obboleessa keenya wajjin caasoo qabnu keessaa baanee jirra jechuudha.
That's wrong.
Qabsoon Oromoodhaa xumuramtee jirti.
ትክክል አይደለም። የኦሮሞ ጥያቄ ስላልተመለሰ ነው ኦሮሚያ ላይ ችግር ያለው ነው አይደለም? የኦሮሞ ጥያቄ አልተመለሰም። የአማራ ጥያቄ አልተመለሰም። የደቡብ ጥያቄ፣ የእያንዳንዱ ጥያቄ አልተመለሰም። ያንን ደግሞ አስተባብሮ መስራት የሚፈልግ የለም። ስልጣኑን ብቻ ይዞ አዎ ሞተ፣ አዎ የአንድ ሰሞን ወሬ ነው። ከዛ በኋላ ይቀጥላል። የመተከል ጉዳይ ይረሳል። ሌላ አጀንዳ ይሰጣል። ኦሮሚያ ላይ አንድ 60ውን አማራ ትገለዋል። የመተከሉ ያልቅና የጉምዙ ያልቅና እንደገና ደግሞ ትሄዳለህ። ወዴት? ወደ ኦሮሚያ ክልል። አጀንዳውን ማመላለስ ነው። ቀላል ነው ይሄ ነገር። የህዝቡን ማንነት አውቀውታል፣ በልተውታል። ከሳምንት በኋላ መጮውን ያቆማል። ከአንድ ሳምንት በኋላ ያ ሁላ መተከል ላይ ተገደለብኝ ምናምን ሲል የነበረው ሰው፣ ንጹህ ሰው ታረደብኝ፣ ማይካድራ ላይ ታረደብኝ ሲል የነበረው ሰው ጸጥ ይላል። ሌላ አጀንዳ ይሰጠዋል። ስለዚህ መንግስት እያደረገ ያለው ነገር እኔ ለህዝቡ ትክክል ነው ብዬ አላምንም። መንግስት ትክክለኛ ስራ እየሰራ ነው አልልም።
ገና ስልጣን ሲመኙ የሚሰርቁትን ገንዘብ ነው calculate የሚያደርጉት።
የጁንታውን ቦታ ለመቀላቀል የሚፈልጉ የአብን አንዳንድ ጽንፈኛ አካላቶች መታረም እንዳለባቸው እናምናለን። የፖለቲካ ነጋዴ ነው።
ሀገራችን እየሞተች ያለችው በእንደኔ አይነት መሀይም
የእኛን የፖለቲካ ምስቅልቅል የሚፈልጉና በዛ አሳበው እኛን መሰላል አድርገው ወደ ስልጣን መምጣት የሚፈልጉ ስግብግብ የስልጣን ቂመኞች ፓርቲዎች ናቸው ይህን የሚያራምዱት።
ንጹሐን እየተገደለ፣ ንጹሐን እየታረደ ትክክለኛ ቦታ ላይ መንግስት አለ ብሎ ለመናገር ይከብዳል። ምን አይነት ልማት ነው የምናወራው? ህዝብ እየሞተ ነው እያልኩ፣ አረ ዜጎቻችን እያለቁ ነው እያልኩ ልማት እያደረግን ነው እዚህ ቦታ ሄደን ትላለህ። ይሄ አልነበረም እንዴ በህወሓት ጊዜ ሲነገረን የነበረው?
መርፌ ሰርቶ ያለወጡ የፖለቲካ ነጋዴ ፖለቲከኞች ናቸው።
Tapha keessan keessaa baanee jirraa jechuudha. Isinii ol xiqqoo ol yaanee jirraa nu jala ol koottaa isiniin jenna jechuudha.
የመንግስት ተቃዋሚ ከሆንክ ተገዳይ ነው ወይ እስር ቤት ገቢ ነው?
የጁንታውን ቦታ ለመቀላቀል የሚፈልጉ የአብን አንዳንድ ጽንፈኛ አካላቶች መታረም እንዳለባቸው እናምናለን። የፖለቲካ ነጋዴ ነው።
ኢትዮጵያ ውስጥ ሆኖ መንግስትን ተቃውሞ በአሁን ሰዓት በስነ ስርዓት ቁጭ ብሎ ያለ ማን ነው ንገሩኝ። Name one።
በዚህ አምነ ብልጽግና ውስጥ ገብተህ እኩልነቱ እውን እንዲሆን ታግለ የምታስከብር ከሆነ ጀግና ነህ። ከብልጽግና ወጥተህ ግን እንጀራዬን ጋግራለሁ የምትል ከሆነ እመነኝ የጊዜ ጉዳይ ነው እንጂ ምጣዱ ይሰበራል።
መንግስትን ተቃውሞ ይሄ መንግስት ትክክል አይደለም፣ የመንግስት አካሄድ አልወደድኩትም ብሎ በስነ ስርዓት የተቀመጠ ሰው የለም።
አትሳሳት። ዛሬ የጌታቸው አሰፋ ቦታ ወይም የጌታቸው ረዳ ቦታ ክፍተት አለውና እሱን እንሸካ።
ችግሩ ይሄ ነው። ሰው እየታረደ ነው ኢትዮጵያ ውስጥ ሰላም የለም። ሰው ከክልል ክልል መሄድ አልቻለም። እየተገደለ ነው። ሰላም ነው ይሉናል። በየጊዜው የሚሞት ሰው አለ። በየጊዜው የሚታረድ ሰው አለ።
ከስልጣን ውረድ፣ ከስልጣን ውጣ፣ ከስልጣን ልቀቅ፣ ከስልጣን ምን በል።
በሙሉ የኦሮሞ ልጅ ጥያቄ ኦ ኦነግ ሸኔ ነው፣ እሱማ አብይን ከተቃወምክ ወይም ደግሞ ብልጽግናን የተቃወመ ኦ እሱማ ሸኔ ነው ግደለው ነው። የአዲስ አበባ ልጅ ሆነ እንደ እስክንድር ነጋ አይነቱ በምንም ነገር የማይጠረጠር ሰው ኦ ምንድን ነው የመንግስት አሸባሪ ነው ሽብር ፈጥሯል ተብሎ ነው የታሰረው።
ፖለቲከኛ ነው። ይሄንን ያካበትነው ማን ነው? ይሄንን እንዲሆኑ ያደረግናቸው ማን ነው? እኛ ኢትዮጵያኖች ያለ እውቀታቸው እያጨበጨብንላቸው እኛን እየጋጡ በእኛ ላይ እየከበሩ ይኖራሉ።
አትዩና መንግስትን ዝም ብለህ ደግፍ አልደግፍም።
እኔ ሀብታሙን ቁጭ አድርጌ ፖለቲካ አስተምራለሁ። እኔ ኤርሚያስን ቁጭ አድርጌ ፖለቲካ አስተምራቸዋለሁ። በእውነት ነው የምላቸው።
ብር በቃኝ አይባልም።
ስራ አጣው ብሎ ይንገሩንና እያዋጣን ገንዘብ ብንሰጣቸው ይሻላል ነው ያሉት። ትክክለኛ አባባል ነው። እኔም የምደግፈው አባባል ነው።
በ business class ምን እንደሆነ የማይጽፉ ሰዎች በስነ ስርዓት ተከፍሎላቸው በድሃው ገንዘብ እንደፈለጉ ተንፈላሰው እነ ናትናኤል፣ እነ አበበ ቶላ፣ እነ እንትና መስፍን ፈይሳ፣ እነ ደሳለኝ ፉን ፉን እያሉ ይመጣሉ። አባት
ፖለቲካ ክፍት የስራ ቦታ ስለሆነ በጣም ትክክለኛ የተረዳቸው ሰው ቢሆኑ እሳቸው ናቸው።
በድሃው ገንዘብ በማብር ነው የሚሄዱት።
የኢትዮጵያ ፖለቲከኞች ኢትዮጵያን እያስገደሉ እየገደሉ ገንዘባቸውን ከኪሳቸው አውጥቶ እኛን ለመጥቀም አይደለም ፖለቲከኛ የሆኑ።
አያደርጉትም። We know that።
ግን ሚሊዮነር ነው።
አሁንም የተፈለገው ነገር ከህወሓት ጋር ከሆነ እዚህ ጋር የሚሰራውን ችግር ደግሞ ማየት መቻል አለብን። የህዝቡን ለቅሶ ተረስቷል። Social media ውን ካድሬዎች ሞልተውታል። በፊት በጁንታ እንደተሞላው ታስታውሱ እንደሆነ በጁንታ ተሞልቶ በሙሉ አደናጋሪ ናቸው። አሁንም ደግሞ በብልጽግና ካድሬዎች ተሞልቷል social media ው። Exactly መቅድዬ ልክ ነሽ። ታዲያ ለምንድን ነው የህወሓትን ካድሬ የተቃወሙት? የህወሓትን ጁንታ ፌስቡክ ላይ ለምን ተቃወምን ታዲያ? ለምን ተቃወምን? ለምን ተቃወምን? እነ አሉላ ሰለሞኑን፣ እነ ፒተርን፣ እነ ተኬማኛውን፣ ሌሎች እነ ቶሎሳ፣ እነ መስፍን ፈይሳ፣ ሌሎችም መጥተው ነው የሚሰድቡት። እነ አበበ ቶላ ምንም ነገር ብልጽግናን ከተናገርክ በአጀንዳ ይሰጣቸዋል። ይሄ ሰው ተሳድቧል እንደዚህ ብለህ እኔን ይሞክረኝ አጀንዳ ይሰጣቸዋል። አምስት ስድስት የሚሆኑ ተቀጣሪዎች በኢትዮጵያ ውስጥም በውጭም አሉ። ስለዚህ እነዚህ ሰዎች የሚያደርጉት ነገር ምንድን ነው? ይሄን አጀንዳ ነው የሚሰጡ። ለኢትዮጵያ በፍቅር ብትጮህ አይሰሙህም። በአናትህ ተተከል። ስለ ኢትዮጵያ መልካምነት፣ ስለ ህዝቦቿ፣ ስለ ድሃ የምትጮህ ከሆነ መስሚያ የለ። ለመንግስት አጨብጫቢ መሆን አለብን። የመንግስት አጨብጫቢ ስለሞቱት፣ ስለሚታረዱት፣ ስለሚጨፈጨፉት፣ በግፍ ስለሚገደሉት ካወጣ አንተ ሌባ ሀገር አጋዳይ ነህ። አንተ ሀገር አጋዳይ ነህ። ለድሃዎች ዝም ብሎ ለሚገደል ብልታቸው ተቆርጦ አፋቸው ውስጥ ለከተቱት ምንም ባላረጉት ሆዳቸው ተቀዶ ልጆቻቸው ለተዘረገፉት ለተገደሉት ከጮክ አንተ ምንድነህ? በደንብ አድርገህ አንተ ካድሬ ነህ፣ ኢትዮጵያን የምጠላ ነህ። ዘመድኩን ይሄን የተናገረው። ዘመድኩን ለምንድን ነው የሚጠላው? ምን አደረገ? እውነትን መናገር ለኢትዮጵያ ሕዝብ cover ስጠው። Cover ኡን በልተውታል። ብልጽግና visual ነው የሚያደርግ። ጎበዞች ናቸው። ልክ ህወሓት ጎበዝ ነበረች። የዛሬን አያርገውና ሸመገሉባትና ሰዎቹ ችላ አሉ። ህወሓት በጣም ጎበዝ ነበረች። በልማት 11% ኢትዮጵያ ሰማይ ጠቅሰናል። ጃፓን በዛ ሰዓት 2% ነበር ያደገችው። አሁንም ብልጽግና የጥሩ ጉዞ ነው ለምትሉኝ ችግር አለ ብልጽግና ላይ። ብልጽግና ውስጥ የተሰገሰጉት በሙሉ ባንዳዎች ናቸው። ብሔር ጠል ናቸው። ኢትዮጵያዊነት ጠል ነው ፊት ለፊት ያስቀመጣችሁት። ይሄን አይደለም ካልከኝ በማስረጃ ነው የምነግርህ።
ስለዚህ እውነትን እንናገር። አብይን መቃወምም መደገፍም ይቻላል። ማን አባቱም አያስገድደኝም። አብይን መደገፍም አለመደገፍም መብት ነው። ማንም መብት አለው። ዴሞክራሲ ነው። መብት አለ። ችግሩ ምንድን ነው? አብይ መልአክ ነው ብሎ የሚያምን ህዝብ አለ እዚህ ምድር ላይ። ብልጽግና መልአክ ናቸው፣ ኢትዮጵያን ወደ ሰላም እየወሰዷት ነው ብለው የሚያምኑ ሰዎች አሉ። እያንዳንዱ ቦታ ላይ የሚታረደው ህዝብ መሪ ያለው ህዝብ ነው አደለም ወይ ያልነው? ተሳስተናል ወይ? ዋሽተናል ወይ? ይህንን ነገር እንዴት ነው መንግስት ማየት የማይችለው?
ገና ስልጣን ሲመኙ የሚሰርቁትን ገንዘብ ነው calculate የሚያደርጉት።
አራት ነጥብ። Qabsoon Oromoo amma booda hin jirtuu. Investor ta'uu hin danda'u. Mana ijaarrachuu hin danda'u. Ifaa naqachuu hin danda'u. Jiruu ofirraa jijjiiruu hin danda'u. ተደምድሟል። Asii achi qabsoo kiishaa, asii achi qabsoo shiishaa, asii achi qabsoo farshoo, asii achi qabsoo maallaqaa, asii achi qabsoo maallaqaa, asii achi qabsoo waaleetaa, asii achi qabsoo doolaaraa yoo taate malee qabsoon Oromoodhaa dhumattee jirti jechuudha. ABO'n eegalleeti badhaadhinaan xumurree jechuudha. Dhumatte. Hoottu allama kana harka wal qabannee qabsoo tana finiinsina. Nagaan naa tura.
እንዴት አድርጌ ሀብታም ልሁን ነው።